እሺ ልጆቻችን እስቲ እናማትባለን። መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። በጣም ጥሩ። እግዚአብሔር አምላካችን የተመሰገነ ይሁን። እሺ የመጽሐፍ ቅዱስ ታሪኮቻችንን እንቀጥላለን። መጽሐፈ ኢያሱ ወልደ ነዌ የተባለው መጽሐፍ ላይ ያሉትን ታሪኮች መነጋገር እንደጀመር ባለፈው ሳምንት አሳስቤ ያለው አንድ ክፍል ተምረናል። አሁን ደግሞ ቀጣዩ እንማራለን ዛሬ ማለት ነው። እንግዲህ ሕዝበ እስራኤል የእግዚአብሔር ሕዝቦች መጀመሪያ በሙሴ መሪነት ከዚያ ደግሞ ኢያሱ ተረክቦ በኢያሱ መሪነት እግዚአብሔር እሰጣችኋለሁ አወርሳችኋለሁ ወዳላቸው ምድር መንገድ እየተጓዙ እንደሆነ ተነጋግረናል። ባለፈው ኢያሪኮ የምትባለው ከተማን ሰዎች እንዲሰልሉ እንዳደረገ ተናግረን ዮርዳኖስ የተባለው ወንዝ ግን ሳይሻገሩ ነበረ ታሪካችንን ያቆመ ነው። ዛሬ ደግሞ ከፊታቸው የተጋረጠውን ካልተሻገሩት መሄድ የማይቻላቸውን ትልቁን የዮርዳኖስን ወንዝ እንዴት አድርገው በእግዚአብሔር ቸርነት በኢያሱ መሪነት እንደተሻገሩ የሚናገረውን ታሪክ ነው ዛሬ የምነግራችሁ። እሺ ግልጽ ነው። አንድ ቀን ኢያሱ በማለዳ በጠዋት ተነሳና የእስራኤል ሕዝብ ሰፍረውበት ከነበረው ሰጢም የሚባል ቦታ ነበር። ከሰጢም ሕዝቡን አጓጓዘና በሉ ተነሱ እንሂድ ብሎ ከዚያ ተጉዘው ተነስተው ዮርዳኖስ ወንዝን ሳይሻገሩ በባህሩ ዳርቻ የእስራኤል ሕዝብ ሰፈሩ። አሁን ከፊታቸው ምን አለ ማለት ነው? ማን አለ? ወንዝ፣ ዮርዳኖስ ወንዝ አለ። ስለዚህ አሁን ከዚህ አስቀመጣቸው። እንግዲህ ዝም ብሎ እንደ ሜዳ ዘው ተብሎ ይገባል እንዴ? ባህር ውስጥ አይገባም። ደግሞ ወቅቱ ዝናብ በኃይለኛው የሚዘንብበት ውሃው ደግሞ የሞላበት ወቅት ነበር። ዮርዳኖስ ብቻውን ሳይሆን ትልልቅ ወንዞች ሁሉ ወደዛ ወንዝ ውስጥ ውሃቸውን ይልካሉ። ስለዚህ ዮርዳኖስ ሌሎች ወንዞችም ሲሞሉበት ሲሞሉ ከፍ ይላል ማለት ነው ወደ ላይ እና በቀላሉ መሻገር የሚቻል ወንዝ አይደለም። ስለዚህ ኢያሱ ቃል ወደ ገባለት ወደ እግዚአብሔር ጮኸ፣ እግዚአብሔርን አመሰገነ፣ የሚያዘውን ነገርም አዳመጠና ወደ ሕዝቡ ተመልሶ ምን አላቸው መሰላችሁ? የእግዚአብሔር የአምላካችሁ የእግዚአብሔርን የቃል ኪዳኑን ታቦት ሌዋውያን ካህናት ተሸክመውት በመንደራችሁ ሲያልፉ ባያችሁ ጊዜ ተነስታችሁ ተከተሉ አላቸው። ታቦቱን ተሸክመው ካህናቱ ባያችሁ ጊዜ ተነስታችሁ ምን በሉ አላቸው? ተከተሉ። እስራኤል እንግዲህ በየመንገዱ ሲሄዱ ድንኳን እየጣሉ በድንኳን በድንኳን ነው የሚያርፉት። ያ ነው ሰፈራቸው የሚባለው። ስለዚህ ታቦቱን የተሸከሙት በመካከላችሁ ሲያልፉ እየሰበሰባችሁ ተከተሉ አላቸው። ከዚያ እግዚአብሔር ቃል የገባላችሁ ምድር ሊያወርሳችሁ አስቀድሞ ደግሞ ዮርዳኖስን ያሻግራችኋል። ስለዚህ ይህ ስለሚሆን ተዘጋጁ፣ የነገርኳችሁ እንዳትረሱ ብሎ አላቸው። ከዛ የሕዝቡን ሰሙ። ወደ ካህናቱ ደግሞ ዞር አለና በሉ የእግዚአብሔርን ታቦት ይዛችሁ በሕዝቡ መካከል እለፉ አላቸው። ከዚያ በዚያን ጊዜ የቃል ኪዳኑን ታቦት የሚሸከሙ አሉ። በአራቱ ማዕዘን ይዘው ያንን የእግዚአብሔርን ቃል ኪዳን ታቦት በሕዝቡ መካከል ይዘው ሲሻገሩ ሰው ብድግ እያለ ሲከተላቸው፣ ብድግ እያለ ሲከተላቸው፣ ብድግ እያለ ሲከተላቸው ታቦቱ ከፊት ቀድሞ ሕዝቡ ከኋላ ተከትሎ የት ደረሱ ማለት ነው? ጫፉ ላይ የዮርዳኖስ ጫፍ ነው። ከዚያ በኋላ ኢያሱ ምን አላቸው? ታቦት የተሸከሙትን ካህናቱን በሉ እናንተ ወደ ባህር ውስጥ እግራችሁን ባስገባችሁ ጊዜ፣ እንግዲህ እግዚአብሔር ያለውን ነው እሱ መልሶ የሚነግራቸው። ወደ ባህር ውስጥ እግራችሁ በገባ ጊዜ የዮርዳኖስ ወንዝ የሚሆነውን ታያላችሁ አላቸው። ለሕዝቡም ከዚህ በፊት ሰምታችሁት አይታችሁት የማታዩትን ተአምር ዛሬ ታያላችሁ። እስካሁን ሄዳችሁበት በማታውቁት መንገድ እግዚአብሔር ይወስዳችኋል። ሜዳ ሜዳ፣ ተራራ ተራራ፣ ገደል ገደል ነው ስትሄዱ የነበረው። አሁን ደግሞ በባህር ውስጥ ትሄዳላችሁ ማለት ነው። ስለዚህ ይህን ከተናገረ በኋላ ካህናቱ ታቦቱን ተሸክሞ ሄደው በጫማቸው የባህሩ ዳርቻ ላይ ገና ግብት ብለው ሲቆሙ የዮርዳኖስ ወንዝ እንደ ክምር፣ ክምር ታውቃላችሁ? የሳር ክምር ታውቃላችሁ? የጤፍ ክምር ታውቃላችሁ?
እንደሱ እንደዚህ ወደ ላይ ተቆለለና ተከፈተ። መሀሉ ምን ሆነ ማለት ነው? ደረቅ ውሃ የሌለው ሆነ። የዚህን ጊዜ ልክ ባህረ ኤርትራን ድሮ ሙሴ እንዳሻገራቸው አይነት ማለት ነው። አሁን ወደ ላይ ሲከመርላቸው ጊዜ ኢያሱ ምን አለ? በሉ ታቦት የተሸከሙት ግቡና በባህሩ መካከል ካለ የደረቅ ቦታ ላይ ቁሙ፣ ከዚያ በኋላ ህዝቡ ያልፋል አላቸው። ከዛ ታቦቱን የተሸከሙት በባህሩ መካከል ተከፍቶላቸዋል። የእግዚአብሔርን ታቦት ይዘው በዳርቻ ቆሙ። ህዝቡ ደግሞ እነሱ በዚህ እንደቆሙ በመካከል ያን የዮርዳኖስን ወንዝ ተሻገሩ። ያ ሁሉ ህዝብ ቀላል ህዝብ እንዳይመስላችሁ፣ በጣም ብዙ ህዝብ ነው። እንዲህ ትንሽ ህዝብ አይደለም። ያን ሁሉ 40 ዓመት ሲጓዝ የመጣ ሲወልድ ሲዋለድ የነበረ ህዝብ ነው የመጣው። ግን ከ40 ዓመት የተጓዙት ግን እነማን እንደሆኑ ባህሩን ከተሻገሩ በኋላ ጠቆም አድርጊያችሁ አልፋለሁ፣ እንዳትረሱ እሺ። እነማን ናቸው ብላችሁ ጠይቁኝ ከረሳሁ። እሺ። ግን 40 ዓመት ሆናቸዋል። በአጠቃላይ የአንድ ጎልማሳ ሰው እድሜ ማለት ነው 40 ዓመት አይደል? አይደል? የዛን ያክል ከግብፅ ተነስተው ገና እግዚአብሔር የሰጣቸው ምድር እስኪወርሱ ድረስ ተጉዘዋል። ከዚያ በኋላ ኢያሱ ምን አድርጎ ነበር መሰላችሁ? አስቀድሞ 12 ሰዎች መርጦ ነበር። እነዚህ 12 ሰዎች ማለት እስራኤል መጀመሪያ ሲነሱ ጀምሮ የነበሩት የያዕቆብ 12 ልጆች ናቸው። ዮሴፍን ፍለጋ አይደል ወደ ግብፅ ሄደው በዛው የቀሩት። ስለዚህ ከእያንዳንዱ ነገድ ከ12ቱ የያዕቆብ ልጆች አንድ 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 ሰው መረጠና 12 ሰዎች አዘጋጅቶ ነበር። ከዚያ ምን አላቸው? 12ቱን ሰዎች ጠራና በሉ ሄዳችሁ ታቦቱ ከቆመበት ቦታ 12 ድንጋይ አንዳንድ ሁላችሁም አንዳንድ ድንጋይ ተሸክማችሁ ይዛችሁ ውጡ አላቸው። ከዛ እየተሻገሩ እነዛ 12 ደግሞ የታዘዙት ሄደው ታቦታቱ ከቆሙበት ጋር ከባህሩ ውስጥ ማለት ነው 12 ድንጋይ ይዘው ተሻገሩ። ከዚያ የእግዚአብሔርን የቃል ኪዳን ታቦት የተሸከሙት እነዛ ካህናት ከባህር ውስጥ ሲወጡ ዮርዳኖስ ተመልሶ ክምር የነበረው ፈሳሽ ሆነ፣ ደግሞ ተመልሶ እንደ ባህር ተከደነ ማለት ነው። ከዛ እስራኤል በዚህ ተአምር እግዚአብሔርን እያመሰገኑ ተሻግረው ያረፉባትን ቦታ ስሟ ምን ትባል ነበር? ጌልገላ ትባላለች። ማን ትባላለች? ጌልጌላ ትባላለች። ማን ትባላለች? አዎ፣ ወይም ደግሞ ገልጌላ ይላል መጽሐፉ ላይ በጽሁፍ ሲጻፍ ገልጌላ የሚለው በተለምዶ ጌልጌላ እንላለን። እና በዚያች ጌልጌላ በምትባል ምድር ሰፈሩ። ጌልጌላ ሰፍረው ግን ከፊታቸው የሚታያቸው ኢያሪኮ የሚባለው ግንብ ነው። ግልጽ ነው። ኢያሪኮ የሚባል ትልቅ ግንብ አለ። እሱ ዛሬ አልነካካም። ዮርዳኖስን መሻገር ነው የዛሬ ዓላማችን አይደለም? አዎችን ነው የምናየው። ከዛ በጌልጌላ ሰፈሩ። ከዚያ በኋላ የእስራኤል ሕዝብ የበለጠ ኢያሱን አከበሩት። እግዚአብሔርም የፈለገው ይሄንን ነው። ሕዝቡን በደረቅ ማሻገር ብቻ ሳይሆን መሪያቸው ኢያሱ ምን ያህል ከእግዚአብሔር ጋር እየተነጋገረ ትልልቅ ድንቅ ድንቅ ነገሮችን እንደሚያደርግ እንዲያውቁ ነው። ሙሴን እንዳከበሩት ኢያሱንም እንዲያከብሩት ፈልጓል እግዚአብሔር። ስለዚህ ለሙሴ ከሰጠው ባልተናነሰ ለኢያሱም ደግሞ ማድረግ የሚገባውን እየነገረ ባህር ከፍሎ አሻገራቸው። ስለዚህ በዚህ ምክንያት እስራኤል ፈሩት፣ አከበሩት ኢያሱን። እግዚአብሔርን ደግሞ አመሰገኑ ስላደረገላቸው ነገር። ከዛ ኢያሱ በመጨረሻ ከፊታቸው ወዳለው ደግሞ ሌላ ወደሚጠብቃቸው ጦርነትም ግንብም ሰዎችም ብዙ መከራ ደግሞ ወዳለበት ምድር ደግሞ አልፈው ለመሄድ ከመድረሳቸው በፊት በእግዚአብሔርና በሰዎች መካከል የሚደረግ አንድ ቃል ኪዳን እስራኤል ያልፈጸሙት ለረጅም ጊዜ ይቀራቸው ነበር። ምን መሰላችሁ? አብርሃምን ታስታውሳላችሁ አይደል? የአብርሃምን ታሪክ ከዚህ በፊት ቢቆይም ተምረናል አይደል? እዛ ዩቲዩብ ላይም አለ የአብርሃም ታሪክ። አሁን የአብርሃም ጊዜ እግዚአብሔር ከአብርሃምና ከዘሩ ጋር ቃል ኪዳን ያደረገው ወንዶቹ እንዲገዘሩ በማድረግ ነበር፣ እንዲገረዙ ማለት ነው። ስለዚህ ያንን ስርዓት ሳይፈጽሙ 40 ዓመት ሆኗቸዋል። እና መጀመሪያ ያን ቃል ኪዳን ከግብፅ ባርነት ሳይወጡ የፈጸሙት በመንገድ እየሞቱ አልቀዋል። ግማሹ ጣዖት እያመለከ፣ ግማሹ በክፉ ወሬ፣ ግማሹ በጦርነት፣ ግማሹ በውሃ እግዚአብሔር ላይ ሲያጉረመርም፣ በዚህ ሁሉ ሄደው ሄደው ሞተው ከግብፅ ተነስተው፣ ልብ አድርጉ፣ ከግብፅ ተነስተው አሁን እስከምነግራችሁ ታሪክ ድረስ ዮርዳኖስን ተሻግረው እግዚአብሔር ተስፋ ያደረገላቸውን የመጀመሪያዋን ምድር እስከረገጡበት ድረስ ከመጀመሪያው እስከ መጨረሻ የተጓዙት ሁለት ሰዎች ብቻ ናቸው። አንደኛው ኢያሱ፣ ሌላኛው ካሌብ ይባላል። ማንና ማን አልኳችሁ?
ኢያሱና ካሌብ።
አዎ፣ ካሌብ ለምን እንደሆነ ከዚህ በፊት ታሪክ አለ፣ እሱም ማስታወስ ነው። ሁለቱ ብቻ ናቸው 40 ዓመት ሙሉ ተጉዘው ከመጀመሪያው እስከ መጨረሻው ሙሉውን ታሪክ በዓይናቸው ያዩ የተሳተፉ። ሌላው ሙሴን ጨምሮ አሮንን ጨምሮ በመንገድ ቀርተዋል በተለያየ ስህተት። ኢያሱና ካሌብ ግን አሁን ዮርዳኖስን ተሻገሩ ማለት የከነዓን ምድርን ጀመሩ ማለት ነው። እግዚአብሔር ተስፋ የሰጣቸው ምድር መውረስ ጀመሩ ማለት ነው። ግን ከፊታቸው ትንንሽ ትንንሽ ከተሞች ስላሉ የነዛን ሁሉ ከተሞች ደግሞ ነገስታት እያሸነፉ ምድሪቱን በሙሉ መቆጣጠር አለባቸው። እግዚአብሔር የእግራችሁ ጫማ የረገጠባትን ምድር ሁሉ ለእናንተ አሳልፌ እሰጣችኋለሁ ብሎ ቃል ኪዳን ገብቶላቸዋል። ስለዚህ ያ እንዲፈጸም ነው። አሁን ዮርዳኖስን ተሻገሩና ጌልጌላ በምትባል ቦታ አረፉ። ስለዚህ ይሄ ግዝረት ያልተፈጸመላቸው ሰዎች እንዲፈጸምላቸው በዚያ በጌልጌላ ላይ ኢያሱ አደረገ። ወንዶቹ ተገዘሩ። ከዛ ቁስላቸው እስኪድን ድረስ በዚያው አካባቢ በጌልጌላ ላይ ቆዩ ማለት ነው። ግልጽ ነው? ገብቷችኋል? አዎ፣ ያንን ስርዓት መፈጸም ነበረባቸው። ለምን ካላችሁኝ፣ ለምሳሌ አሁን እኛ በዚህ ዘመን ያለን የእግዚአብሔር ልጅነታችንን የምናረጋግጠው በጥምቀት ነው። እዚህ ውስጥ ያልተጠመቀ አለ በልጅነቱ? የለም። ክርስቲያን የእግዚአብሔር ልጅ የተባልንበት በጥምቀታችን ነው። በዚያን ጊዜ ደግሞ በነበረው ክርስትና የሚባለው ገና ስላልነበረ የእግዚአብሔር ልጅነታቸውን የሚያረጋግጡት የእግዚአብሔር ሕዝብነታቸውን የሚያረጋግጡት ወንዶቹ በግዝረት ነበር። ስለዚህ ግዴታ ነበር ማለት ነው፣ ምርጫ አልነበረም። እና ያንን ከፈጸሙ በኋላ እግዚአብሔርን በጌልጌላ ሆኖ አመሰገኑት፣ አከበሩት፣ ስርዓቱን ፈጸሙ። ከዛ ኢያሱ ቀና ብሎ ሲመለከት ከፊቱ ሌላ አንድ ትልቅ ግንብ ተጋርዷል። ያ ግንብ ምን ይባላል? የኢያሪኮ ግንብ ይባላል። የኢያሪኮ ቅጥር ይባላል። አጥር ማለት ነው፣ ትልቅ። ስለዚህ ይሄንን ደግሞ ተሻግረው ወደዚያ መግባት አለባቸው ከተማዋን ለመቆጣጠር። ስለዚህ ለዚህ ደግሞ ህዝቡን እግዚአብሔር እንዴት አድርጎ እንደሚያዘጋጅ እንዴት ነገረው፣ እንዴትስ ደግሞ ግንቡን አልፈው ወደ ኢያሪኮ ገቡ፣ ገብተውስ ደግሞ ምን አደረጉ የሚለውን ታሪክ ደግሞ በሚቀጥለው የምንነጋገር ይሆናል። እስራኤል ግን ምን ሆኑ መሰላችሁ? ያቺ ቃል ኪዳን የገባላቸው ምድር መውረስ ስለጀመሩ መሬቷ ከምታፈራው ፍራፍሬ ከእህሉ መብላት ጀመሩ። መብላት ሲጀምሩ እግዚአብሔር ሁሉን ነገር በጊዜው ስለሚያደርግ ከሰማይ ይወርድላቸው የነበረው መና ቆመ ማለት ነው። መሬቷ ለምለም ናት። ሰርተው መኖር ያለባቸው ቦታ ላይ ስለደረሱ የእግዚአብሔር የላይኛው ስጦታ ቆመ። ምድሪቱ ግን ልታበቅል እያደረገ እግዚአብሔር እንዲመገቡ ማድረግ ጀመረ ማለት ነው። ግልጽ ነው? ገብቷችኋል አይደል? እንግዲህ ወደ ማጠቃለያው ሳንሄድ እስቲ ደግሞ ዛሬ ከዚህ ታሪክ ምን ተማራችሁ? እስቲ የሚነግረኝ ደግሞ የዛሬው ደግሞ ብዙ ያስተምራል እኮ አይደል? እሺ ማርቆስ።
በእግዚአብሔር እምነት ሳይሆን በራሳችን ስራ ነው የምናገኘው። የምንበላው እንጀራ ወይም የምንበላው እንጀራ በእግዚአብሔር ብቻ ሳይሆን የሚሰጠን የራሳችንን ራሳችን ስራ መኖር አለበት
የሚለውን ተምርሃል። ስለዚህ አሁን አንተ ምን ተማርክ ከዚህ? ምን ማድረግ አለብኝ ብለህ አሰብክ?
የራሴን በቃ መልፋት፣ ለምፈልጋቸው ነገር ለማግኘት መልፋት እንዳለብኝ።
እሺ፣ በጣም ጥሩ ጥሩ። መጣር፣ መልፋት፣ መስራት አለብኝ፣ ዝም ብሎ ቁጭ ብሎ መጠበቅ የለብኝ የሚለውን ተምሬያለሁኝ። ብንለፋ የሚሰጠን ማን ነው? በእርግጥ እግዚአብሔር ነው። ግን ድርሻ አለን ደግሞ ማለት ነው። ጥሩ። ሌላ በድንገት መለሰው እሱ። እሺ፣ ጮክ በል።
የእግዚአብሔርን ቸርነት። የእግዚአብሔርን ቸርነት።
የእግዚአብሔርን ቸርነት በምን ተረዳሽ? እሱን
የዮርዳኖስ ወንዝን ከፍሎ አሻገረ።
በጣም ጥሩ። እሺ ዘገብርኤል ተስፋ ለመቁረጥ እሱን የት ጋር ተማርክ?
ከዛ ደግሞ ተስፋ ለመቁረጥ። እንትኖች እስራኤሎች ባህሩን ሲሻገሩ ያዕቆብን ምንም አላሉትም፣ ኢያሱን ምንም አላሉትም።
ኢያሱን ያን የተማርከው። ስለዚህ ተስፋ መቁረጥ የለብንም። እሺ ጥሩ። ሌላ እዚህ ጋር ድክመት ይታይባቸዋል። እሺ
በእግዚአብሔር ቃል ላይ እምነት እንዳለ።
በእግዚአብሔር ቃል ላይ እምነት እንዳለ በምን ነው እሱን የተረዳኸው?
እምነት እንዳለ። እሱ ሁሉን ነገር ሲያደርግላቸው ባለማቋረጥ እና ደግሞ ቃል የገባውን ነገር ባለማጠፍ።
በጣም ጥሩ። ስለዚህ በእግዚአብሔር ላይ እምነት፣ ጽኑ እምነት እንደሚያስፈልገን እሱ የተናገረውን ነገር ስለማያጥፍብን የሚል ነው። በጣም ጥሩ ጎበዞች፣ ጎበዞች፣ ጥሩ ጥሩ ነገር ይዛችኋል። ቤት ያሉትም ደግሞ ብዙ እንደሚናገሩ ተስፋ አደርጋለሁ። እኔ ደግሞ ከዚህ ታሪክ ሰብሰብ ያለ 3 ነጥብ ያዝ ማድረግ የሚያስፈልጋችሁን ልንገራችሁ። እሺ እሺ እሺ። እንግዲህ አንደኛ ለእግዚአብሔር የሚሳነው ነገር እንደሌለና እግዚአብሔር በሁሉ ቦታ መንገድ እንዳለው እንድታውቁ ነው የፈለኩት። መጀመሪያ ቅዱስ ዳዊት እግዚአብሔር በአውሎ በወጀብ መካከል መንገድ አለው ይላል። በባህርም በጥልቀት ውስጥም በላይም በቀላያትም ውስጥ በሁሉ ቦታ እግዚአብሔር መንገድ አለው። የመጀመሪያው ይሄ ነው። ሁለተኛ ደግሞ ስለ ቃል ኪዳን ታቦት ነግሬያችኋለሁ አይደል? የቃል ኪዳኑን ታቦት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ምን በሉት ነበር ያለው ኢያሱ? ምንድን በሉት ነው ያለው?
ተከተሉት።
ተከተሉት። አሁን እኛም ዛሬ ታቦት የምናከብርበት ስርዓት ከዚህ ጋር የመጣ ነው ማለት ነው። ታቦት ስናይ አሁን ታቦት ምን ይደረጋል? አዎ እሱ ምን ብሏቸዋል? ርቀት እንዲሄዱ ራቅ እንዲሉ ወደ 20,000 ክንድ ገደማ እንዲርቁ ነግሯቸዋል። ከታቦቱ ዝም ብለው ግር ብለውም አይደለም የሚከተሉት። እኛም ደግሞ ዛሬ ከስር ከስር ዝም ብለን ልጥፍ እያልን አንሄድም። ታቦት ክብር አለው አይደል? አዎ ካህናቱ ናቸው አጠገቡ የሚሆኑት። ከዛ ህዝቡ ደግሞ ራቅ ብሎ ታቦቱ ሲዞር ብቻውን ነው እንደሚዞረው አይደለም፣ ከህዝብ ጋር ነው። ለጥምቀት ሲሆን ደግሞ ወደ ጥምቀተ ባህሩ ይወርዳል። እሱ በእርግጥ ከጌታ መጠመቅ ጋር የተያያዘ ነው። ግን በአጠቃላይ ታቦት ማጀብ፣ ታቦትን መከተል ከዚህ ስርዓት ጊዜ ጀምሮ የመጣ እንደሆነ እንድታስቡት ነው። ግልጽ ነው? ገብቷችኋል? ሁለተኛ ይሄን ያዙ እንዳትረሱ። እሺ። በመጨረሻ ኢያሱ ሳልነግራችሁ የቀረውት አንድ ነገር ድንጋይ ይዛችሁ ውጡ ብሏቸው ነበር አይደል? ምን አደረገው ድንጋዩ? አልነገርኳችሁ፣ እናንተም አልጠየቃችሁ፣ ደክሟቸዋል ማለት ነው። እሺ ልንገራችሁ። ድንጋዩ ምንድን ነው ያደረገው? ወሰደና ከዚያ ጌልጌላ ከሚባለው ቦታ ሲያርፉ እነዛን ድንጋዮች 12ቱን ድንጋዮች ቆለለና ኮረብታ ሰራ፣ ተራራ ነገር ሰራ ማለት ነው በድንጋዩ። ከዛ ለህዝቡ ምን አላቸው? እግዚአብሔር አምላካችን የዮርዳኖስን ወንዝ በደረቅ እርጥብ ነገር ሳይነካችሁ አሻግሮ ምድሪቱን እንዳወረሳችሁ እንድታምኑና ለልጆቻችሁ ለልጅ ልጆቻችሁ ይህን ታሪክ እንድትነግሩ ምልክት እንዲሆናችሁ ነው ይሄን ድንጋይ እዚህ ጋር ያስቀመጥኩላችሁ። ስለዚህ ለታሪክ የሚሆን ምን አስቀምጧል ማለት ነው? ምልክት አስቀምጧል። ድንጋዮቹ ከሁሉም የተወጣጣ ድንጋይ ማለት ነው። ስለዚህ ለሁላችሁም ያደረገላችሁ ይሄን ነው ብሏቸው ነበር። በእርግጥ በታሪክ ውስጥ አለማካተቴ የኔ ስህተት ነው፣ ግን ደግሞ አሁን ማስታወሴም ጥሩ ነገር ነው። ስለዚህ ያን ድንጋይ ቆለለና አስተካከለ፣ ነገራቸው። ይሄንን ከዚህ ምን እንማራለን ካላችሁ ስላልነገርኳችሁ በእግረ መንገዳችሁን ትውልድ ለትውልድ ታሪክ እንደሚቆይ እኛ የእግዚአብሔርን ስራ የምንነጋገረው የዚያን ጊዜ እግዚአብሔር ለእስራኤላውያን ያደረገላቸው ድንቅ ነገር ለትውልድ ስለቆየ ነው አይደል? ተጽፎ ስላገኘ ነው አይደለም? ስለዚህ በእግዚአብሔር መንፈስ የእግዚአብሔር ስራ ተጽፏል ብለን ስለምናምን ነውና ለትውልድ እንደሚተላለፍ ታሪክ እንደሚቀመጥ እንድታውቁ ዝም ብለን ከመሬት አምጥተን ፈጥረን እንደ ተረት ሳይሆን ያወራንላችሁ ታሪኩን አባቶቻችን በመጽሐፍ ጽፈው ያቆዩልን ታሪክ ነው ማለት ነው። የማንን ስራ?
እግዚአብሔር።
የማንን ስራ?
የእግዚአብሔር።
የእግዚአብሔርን ስራ ማለት ነው። ለሰው ልጅ ያደረገውን ስራውን እኔ የምንነግራችሁ ማለት ነው። ይሄ እንድታውቁ ነው። የሰማነውን በልቦናችን ያሳድርብን።
አሜን።
ሁልጊዜ እንደምላችሁ ጽኑ፣ ጠንክሩ፣ ታዘዙ፣
በእምነታችሁ፣ ለእናት ለአባታችሁ ለታላላቆቻችሁ፣ እርስ በርሳችሁ፣
ደግሞም ተፋቀሩ። ተስፋ አላት በእናንተ ቅድስት
ቤተክርስቲያናችሁ፣
ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ አገራችን አገራችሁ።
ሃይማኖታችሁ፣ ሀገራችሁ፣ ሀገራችሁ።
በጣም ጥሩ። ይህም በልቦናችሁ ጻፉ። እቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በሏቸው። እስከ ሳምንት እንግዲህ ዙሩና
ሰላም ሁኑ፣ ሰላም ያገናኘን።
በጣም ጥሩ። ሰላም ያገናኘን፣ አሜን፣ ደህና ሁኑ፣ እሺ እንደሚሉ ተስፋ እናደርጋለን፣ እንጠብቃለን። ይሄንን ይበቃናል። እስቲ አሁን የተማራችሁትን ከጎን ከጎን እዛው ተጠያየቁ መሄጃችሁ እስኪደርስ ድረስ። እሺ፣